እንደነበረች አረጋግጦ ለመረዳት ስታስቸግር የኖረችው አወዛጋቢዋ ሀገር አሜሪካ፣ ጭራሽ አራተኛዋ ቅኝ ገዢ ሀገር እንግሊዝ አሜሪካ ገብታ የቀድሞ ቅኝ ገዢዎቿንም ጠቅልላ መግዛት በመጀመሯ ገና ከጅምሩ ጀምሮ ታሪኳ አወዛጋቢ የሆነችውና ዛሬም ዓለምን እያወዛገበች የምትገኘው የጉድ ሀገር አሜሪካ የነፃነቷም ጉዳይ እንዲሁ አወዛጋቢ ሆነና ብዙ ጉድ ያዘለ ነፃነት ሆኖ እናገኘዋለን። ምክንያቱ ደግሞ እነዚህ አውሮፓውያን ቅኝ ገዢዎች አሜሪካንን ከማግኘታቸው በፊት እዚያች ሀገር ላይ ይኖሩ የነበሩትና የሀገሪቱ ባለቤቶች የነበሩት Red Indians ኦች ወይም ቀይ ህንዶች በመባል የሚታወቁ ኩሩና ጀግና ህዝቦች መሆናቸው የሚታወቅ ሲሆን፣ እነዚህን ዋና የአሜሪካ ተወላጆችን ጨፍጭፈው ያጠፏቸውና የተረፉትን ጥቂት Red Indians ኦችን ሰብስበው በአንዲት ክልል ላይ ተወስነው እንዲቀመጡ በማድረግ አሜሪካንን ሙሉ ለሙሉ ተቆጣጥረው የያዙት እነዚህ አውሮፓውያኖች ሲሆኑ፣ በተለይም ከሁሉም በኋላ መጥታ ቅኝ ገዢዎቹን ሳይቀር ቅኝ በመግዛት ድፍን አሜሪካን የተቆጣጠረችው እንግሊዝ ልክ ካናዳን እንደረገጠች በካናዳ ላይ የነበሩትንና Aborigines የሚባሉትን ጥቁር ህንዶች ዘር ማንዘራቸውን አጥፍታ ዜጎቿን እንዳሳፈረች ሁሉ፣ ኒውዚላንድ ላይም እግሯ እንደረገጠ Aborigines የሚባሉትን የሀገሪቱን ዜጎች በመጨፍጨፍ እንግሊዛውያንን አምጥታ እንዳሰፈረች ሁሉ፣ ልክ አውስትራሊያ ላይ እግሯ እንደረገጠም እነዚሁኑ Aborigines የሚባሉትን የሀገሪቱን ዜጋ ጥቁር ህንዶችን ጨፍጭፋ በእንግሊዝ ውስጥ ከፍተኛ ወንጀል ፈጽመው በወህኒ ቤቶች ውስጥ የሚገኙ ከፍተኛ ፍርድ የተፈረደባቸውንና የሞት ፍርድ ተፈርዶባቸው ጊዜያቸውን ሲጠባበቁ የነበሩ እስረኞችን ሳይቀር በመረከብ አጓጉዛ አውስትራሊያ ላይ እንዳሰፈረቻቸው ሁሉ፣ አሜሪካ ላይም ቀዳሚ ስራዋ ያደረገችው የሀገሪቱን ተወላጆች ዘር ማንዘራቸውን በማጥፋት ዜጎቿን ያሰፈረችው እንግሊዝ ስትሆን፣ ይህ ባልተለመደ ሁኔታ በእነዚህ አራት ሀገሮች ላይ የተፈጸመ ግፍ ዛሬ genocide ወይም የዘር ማጥፋት ዘመቻ እንደነበረ በስፋት እየተዘገበ የሚገኝ ጉዳይ ነው። ውስጡ ሲታይ ግን ዘር ማጥፋት ወይም genocide ብቻ ሳይሆን ዘር ማምከን ወይም termination እንደተካሄደባቸውም የሚጠቁሙ ነገሮች ያሉ ሲሆን፣ ይህንን ዘር ማጥፋትና ዘር ማምከኑም የተጠቀሙበት ምክንያት ደግሞ የአራት ግዙፍ ሀገሮችን ህዝቦች በሙሉ ሙሉ ለሙሉ የት ጠፉ፣ የት ገቡ፣ ምን አጠፋቸው፣ ማን አጠፋቸው የመሳሰሉ ጥያቄዎች ሊነሳና ሚስጥሩ ቀስ በቀስ ሊወጣ ስለሆነ የቻሉትን ያህል አጥፍተው ትንሽ ህዝብ ቢያስቀሩ ደግሞ ተመልሰው ሊባዙ በመሆኑ፣ ስለዚህ ለዚህ መፍትሄው አብዛኛዎቹን ህዝቦች ጨፍጭፈው ጥቂት በማስተረፍ እንዳይጠፉ እንዳይለሙም አድርጎ ማስቀመጥና የታሉ እነዚያ native ኦች ሲባል አሉልህ እዚያ እያሉ ለመኖር ነበር። እናም በዘር ማጥፋቱም ሆነ በዘር ማምከኑ የተካነችው terminator ዋ እንግሊዝ በዓለም ላይ ስትገዛቸው ከኖረችው ከ80 በላይ ሀገሮች በተለየ ሁኔታ የአሜሪካ፣ ካናዳ፣ ኒውዚላንድ እና አውስትራሊያን ተወላጆችና ዋና ዜጎቿን በእንዲህ አይነት ሁኔታ አጥፍታ በአራቱም ሀገሮች ላይ በቀዳሚነት እንግሊዛውያኑን በማስፈርና ስልጣኑን በሙሉ እንዲይዙ በማድረግ፣ በሁለተኛ ደረጃ አውስትራሊያኖች ከሰፈሩ በኋላ የአራቱም ሀገሮች ድንበር ለማንኛውም ሀገር ስደተኛ ክፍት አድርገው በመቀበል ለመጣው ስደተኛ በሙሉ ዜግነት መስጠቱን ተያያዙት። ጥቁር ህንዶችን እያደኑ በማጥፋት ከሌሎች ሀገሮች በተለየ ሁኔታ በእንግሊዝ ውስጥ ከፍተኛ ወንጀል በመፈጸማቸው በየወህኒ ቤቶች ውስጥ የሚገኙ ፍርደኞችና የሞት ፍርድ ተፈርዶባቸው ቀናቸውን ይጠባበቁ የነበሩ ከባድ ፍርደኞችን ከየወህኒ ቤቱ እየለቀሙ እነሱን አስሮ ከመቀለብ ሄዶ ያልማ እየተባለ አውስትራሊያ ላይ ስታሰፍር የነበረችው እንግሊዝ እንደሆነች ሁሉ አሜሪካንንም እንደተቆጣጠረች የሀገሪቱ ዋና ዜጎችን እያደነች ማጥፋቱን የተያያዘችው ይህችው እንግሊዝ ነበረች። እናም ዛሬ Red Indians፣ ፓካሆንታስ፣ ገለመሌ እያሉ በቅጽል ስም የሚጠሯቸው የአሜሪካ ዋና ዜጎች የሆኑትን ቀይ ህንዶችን በማጥፋት የተረፉትን ሰብስበው በአንዲት ክልል ተወስነው እንዲቀመጡ ያደረገችው እንግሊዝ በቀዳሚነት እንግሊዛውያንን በማምጣት የመሃል ሀገሩን ሰፋፊ ቦታዎችና ትልቁን ስልጣን እንዲይዙ ሲያደርጉ፣ ቀይ ህንዶቹ በስፋት ይኖሩበት የነበሩትን ክልሎችና border ኦች ላይ ደግሞ ከዛሬ ከምትዋሰንባቸውና የዘላለም ቅኝ ግዛቶች ከሆኑት ሀገሮች መሃል አይሪሾችንና ስኮትላንዶችን እያወጡ በማስፈር ድንበር ጠባቂና የተረፉትንና ድንገት ብቅ የሚሉትን ቀይ ህንዶችን በአይሪሽ ተዋጊዎች ተጠቅመው ያጠፉት የእንግሊዝ ነገስታት መሆናቸውን ታሪካቸው የሚናገር ነው። ከ14ኛው ክፍለ ዘመን ጀምሮ በእንግሊዝ ቅኝ ግዛት ስር ከነበሩት ከ80 በላይ ሀገሮች ውስጥ በሌሎች የቅኝ ግዛት ሀገሮች ላይ ዜጎቿን እርስ በርስ በማጨፋጨፍና ከፋፍሎ በመግዛት እንጂ በቀጥታ በመጨፍጨፍ የማትታወቀው እንግሊዝ አሜሪካ፣ ካናዳ፣ ኒውዚላንድ እና አውስትራሊያ ላይ ግን ባልተለመደ ሁኔታ የአራቱንም ሀገሮች ዋና ተወላጅና ዜጎች የሆኑትን ቀይና ጥቁር ህንዶችን እስከ መጨፍጨፍና ዘራቸውን እስከ ማጥፋት የደረሰችበት ምክንያት ራሱን የቻለ ሌላ ሚስጥር ያለው ሲሆን፣ እሱን ከመግለጻችን በፊት ግን ይህ ዛሬ በእነዚህ አራት ሀገሮች ዜጎች ላይ genocide ወይም ዘር ማጥፋት እንደተካሄደ በስፋት እንደ አዲስ እየተዘገበ የሚገኘው ጉዳይ genocide ብቻ ሳይሆን termination ወይም ዘር ማምከንም ጭምር እንደተፈጸመባቸው የሚጠቁሙ መረጃዎች ያሉ ሲሆን፣ አይደለም የሰው ዘር የሰብል ዘርን ማምከን የሚችል Terminate የሚባል fertilizer ወይም ማዳበሪያ አምጥታ ለዓለም ሀገራት ስታድል የኖረችውና የኢትዮጵያን ጨምሮ የስንቱን ሀገር ሰብል ታመክን የኖረችው እንግሊዝ አይደለም ሰብልን ለም መሬትን ለምነቱን እንዲያጣና እንዲመክን የሚያደርግ ማዳበሪያ ለዓለም ሕዝብ ስታቀብል የኖረችው ተርሚኔተሯ እንግሊዝ የእነዚህ አራት ሀገሮች ዜጎች ብቻ ጨፍጭፋ የተረፉትንም ዘራቸውን እስከ ማምከን የደረሰችበት አንደኛው ምክንያት እንደ ሌሎቹ ቅኝ ግዛቶች የምትፈልገውን ሁሉ ዘርፋ ነገ ለመልቀቅ ሳይሆን እስከ ዘላለም የማትለቃቸውና እንኳን መልቀቅ እነዚህ አራት ሀገሮች ላይ የዓለምን ሕዝብ ዘር ማንዘር እነዚህ አራት ሀገሮች ላይ የማስፈር እቅድ ስለነበራት ሲሆን፣ ያ ሲሆንና የዓለም ስደተኞች መጉረፍ ሲጀምር ደግሞ ታሪክ መነሳቱ አይቀርምና ዋና ዋናዎቹ ዜጎች የታሉ፣ የት ገቡ፣ ምን በላቸው የሚሉ ጥያቄዎች መነሳታቸው ስለማይቀር የታሉ ቢባል ይኸው አሉ ለማለት ያክል ነገ ተባዝተው ጉድ እንዳይባሉ ደግሞ አብዛኛዎቹን ዘር አምክነው እንዳይለሙም እንዳይጠፉም አድርገው እነዚህ አራት ሀገሮች ላይ ጠንካራ መንግስት መስርታ ትልቅ የጦር ሰራዊት ከገነባች በኋላ የአራቱንም ሀገራት ድንበሮች ለዓለም ስደተኞች ክፍት በማድረግ የመጣውን ስደተኛ በሙሉ እየተቀበሉ በፍጥነት ወደ ስራ በማሰማራትና ቶሎ ዜግነት መስጠቱን ተያያዘችው። ይህ እስከ ዛሬ እንደ ተረት የሚወራውና ሳይውሉ ሳያድሩ ዜግነት የሚያገኙበት ምድር አሜሪካ ይባል እንደነበረ የምንሰማው ነገር እውነት የነበረና በተለይ ወደ አሜሪካ ለሚጎርፈው የዓለም ስደተኛ ብዙም ሳይጉላላ ቶሎ ዜግነት የሚያገኙበት ስርዓት ተዘርግቶ ዜግነት ይታደል የነበረ ሲሆን፣ ይህ የመጣውን ስደተኛ በሙሉ እየተቀበሉ ቶሎ ወደ ስራ የማሰማራትና አይቶ የማያውቀውን ክፍያ እንዲያገኝ እያደረጉ ዜግነቱንም በፍጥነት በመስጠት አሜሪካዊ የማድረግ ዘመቻ ያስፈለገበት ምክንያት ደግሞ ያ ወደ አሜሪካ መጥቶ በአጭር ጊዜ ሰርቶ ሀብት ያፈራውና በአጭር ጊዜ ዜግነቱንም ያገኘው ስደተኛ ሁሉ ከአንድ ሁለት ዓመት በኋላ ሀገሩ ገብቶ እንዴት በአጭር ጊዜ ሰርቶ ሀብታም እንደሆነና ዜግነትም እንዴት በአጭር ጊዜ እንዳገኙ ማውራቱ ስለማይቀር ስለ አሜሪካ የሚያወራውን ነገር የሚሰሙ የእያንዳንዱ ሀገር ዜጎች ላይ ምን አይነት ተጽዕኖ ሊፈጥሩ እንደሚችሉና ምን ያህሉ የዓለም ሕዝብ ወደ አሜሪካ ሊጎርፍ እንደሚችል ታስቦበት ሲሆን፣ ይህ ሁሉ የዓለምን ሕዝብ ከነዚህ አራት ሀገሮች ላይ ሰብስቦ በጥድፊያ ወደ ስራ ውስጥ ማስገባትና እነዚህን ሀገሮች በብርሃን ፍጥነት ሀያል ማድረግ የተፈለገበት ምክንያት ደግሞ እነዚህ አራት ሀገሮች በተለይም አህጉርም ሀገርም የሆኑት አውስትራሊያና አሜሪካ ከአህጉርነታቸው ባለፈ የማይጎራበቱበት አህጉርና ሀገር ስለሌለና ከአሜሪካ ብቻ በሰሜን በኩል ከተቀሩት የሰሜን አሜሪካ ሀገሮች ጋር ከመጎራበታቸውም በላይ በደቡብ በኩልም ደቡብ አሜሪካ ድረስ የሚዘልቅ እንዲሁም በስተምስራቅ በኩልም አላስካን ይዞ እስከ ራሽያ የሚጠጋ ሰፊ ግዛት ያላት ከመሆኗም በላይ በባህር በኩልም ከፓስፊክ እስከ አትላንቲክ ውቅያኖስ የተንጣለለና በምድር ላይ አሉ የተባሉ ማዕድናት ሁሉ ባለቤት የሆነችው ትልቅ የሚለው ስም ብቻውን የማይገልጻት እጅግ ግዙፍ ሀገርና አህጉር በመሆኗ አውስትራሊያም እንዲሁ ከአህጉርነቷን ባሻገር እነ ታስማኒያንና ሌሎች የደሴት ሀገሮችን ይዛ እሷም በባህር በኩል እስከ ኤዥያ ድረስ የምትደርስ ግዙፍ ሀገርና አህጉር በመሆኗ በአጠቃላይ በባህር ከፓስፊክ እስከ አርክቲክና አትላንቲክ ውቅያኖሶች ድረስ፣ በየብስም ከአውስትራሊያ እስከ ሰሜን አሜሪካና ደቡብ አሜሪካ ድረስ የተንጣለለችና ሶስት ታላላቅ ውቅያኖሶችን ተጋርተው በሶስት ሀገሮች ላይ የተንጣለሉ አራት ሀገሮችን በመያዝና ራሷ እንግሊዝ ደግሞ በሌላ በኩል የዘላለም የግል ግዛቷ የሆኑትንና እነ ስኮትላንድን፣ አየርላንድንና ዌልስን የመሳሰሉትን የኮመንዌልዝ ሀገሮችን ይዛ አውሮፓን ፈጥራ የያዘች በመሆኗ አንድ ላይ ሲደመር ራሷን እንግሊዝን ጨምሮ አምስት ሀያል ሀገሮች ሲሆኑ ማድረግ የተፈለገውም አምስት ሀያል ኢምፓየሮችን በአራት አህጉራት ላይ መመስረት ነበር። አምጣ ወልዳ አሳድጋ ለወግ ማዕረግ አድርሳ ሀያል ባደረገቻቸው እና አውስትራሊያና አሜሪካ ላይ ጉብ ብላና ዝርያዎቿን አንግሳ ይህን ዓለም በእነዚህ ሀገሮች በኩል እየገዛች ለመኖር ሲሆን፣ ዛሬ አሜሪካ በዓለም ሀገራት ላይ በምትወስደው ጭካኔ የተሞላበት እርምጃ ዓለም ሲማረርና አሜሪካንን ሲያወግዝ እንግሊዝ ከኋላ ቁጭ ብላ እኔ ከደሙ ንጹሕ ነኝ እያለች ለመኖር እንዲያስችላት ነበር። ሌላው የአሜሪካንን በር ወለል አድርጋ ለዓለም ስደተኞች የከፈተችውና ለመጣው ስደተኛ ሁሉ በፍጥነት ዜግነት እየሰጠች አሜሪካዊ ስታደርጋቸው የኖረችው ያ የመጀመሪያው ስደተኞች ትውልድ ሲያልፍና የእነሱ ልጆች ሲተኩ እነሱን Americanized ወይም አሜሪካዊ ስሜት ያላቸው ዜጎች የማድረግ እቅድ ተይዞ እንጂ ያን እየተነዳ የመጣ የስደተኛ መንጋ ፈልገውት አልነበረም። እናም ወደ ነፃነቱ ጉዳይ ስንመጣ በአሜሪካ ላይ የነፃነት ጥያቄ አንስተው የነበሩት ህዝቦች ዘራቸው ተመናምኖና መክኖ የተቀመጡት የሀገሪቱ ባለቤቶችና ዋና ዜጎች Red Indians ኦች ሳይሆኑ ወይም ከባርነት ነፃ ወጥተው አሜሪካ ላይ የሰፈሩት ጥቁሮች ሳይሆኑ ወይም የስደተኛ ያለ ተብሎ በማስታወቂያና በደላላ ወደ አሜሪካ የጎረፈው የዓለም ስደተኛ ሳይሆን ከእንግሊዞች በፊት አሜሪካ ላይ የነበሩትና በእንግሊዝ የተዋጡት የስፔን፣ የፖርቹጋልና የመሳሰሉት ሀገር ዜጎችና እንግሊዝ ከተቆጣጠረችው በኋላም በራሷ በእንግሊዝ ፈቃጅነት ከአውሮፓ መጥተው አሜሪካ ላይ የሰፈሩትና በሁለተኛ ደረጃ ላይ የነበሩት አውሮፓውያኖች ሲሆኑ፣ የነጻነት ጥያቄውም ለቃችሁ ውጡልን የሚል ሳይሆን አጠቃላይ ስልጣኑ በእንግሊዛውያን የተያዘ በመሆኑና ሁሉም ነገር በእንግሊዝ ለእንግሊዝና በእንግሊዝ የሚደነገግ የሚደረግና ያለ እንግሊዝ ነገስታት ይሁንታ ውልፍት ማለት የማይቻልበት ደረጃ ላይ ስለደረሱ ይህን በእንግሊዝ ነገስታት ተዘጋጅቶ በሚመለክ ሕግና በእንግሊዝ ነገስታት ተሹሞ በሚላኩ ሹመኞች አንገዛም በማለት በሺ miles ርቀት ላይ ሆነው በአሜሪካ ሁሉ ነገር ላይ ፈላጭ ቆራጭ የሆኑትን የእንግሊዝ ነገስታትን በመቃወም የተነሳ የስልጣን ባለቤትነት ጥያቄ እንጂ በአሜሪካ ያሉትን የእንግሊዛውያን ገዢዎችን የማስወጣት አመፅ ያልነበረ ሲሆን፣ በጊዜውም ከነበሩት 13 ስቴቶች ውስጥ ግማሽ የሚሆኑት የአሜሪካ ስቴቶች ላይ በብዛት ሰፍረው የነበሩት አውሮፓውያኖች ይህ የእንግሊዝ ተማጽኖ ካልቆመና አሜሪካውያን በራሳቸው መንገድ መተዳደር ካልቻሉ የመገንጠል እርምጃ እንደሚወስዱ ግልጽ እያደረጉ በመምጣታቸውና ከጦርነት ይልቅ ከእንግሊዝ የሚገቡ ዕቃዎችን ያለመግዛት ወይም ያለመጠቀም፣ የወርቅ የነበረው መገበያያ ሳንቲም ወደ እንግሊዝ እንዳይመጣ መደበቅ፣ ከእንግሊዝ የሚመጣውን የቤት ቀለም ካለመጠቀም ጀምሮ የእንግሊዝን የሻይ ቅጠል እስካለመጠቀም የደረሰ አድማ መምታት በመጀመሩና ጭራሽ በዚህ የተነሳ Tea Party ወይም የሻይ ፓርቲ የሚባል ፓርቲ እስከ ማቋቋም የደረሰ ተቃውሞ በመነሳቱ የተፈጠረ ራስን በራስ የማስተዳደር ጥያቄ ሲሆን፣ የሚገርመው ነገር የነገሩ አዝማሚያ ያላማራቸው ከእንግሊዝ ተሹመው ወደ አሜሪካ የመጡትና አሜሪካንን ሲያስተዳድሩ የነበሩት አንዳንድ ባለስልጣናትና የምክር ቤት አባላት ሳይቀሩ ይህንን አመፅ ተቀላቅለው ጭራሽ የአመፁ መሪ በመሆናቸው ነገሩ ተገልብጦ ነፃነት ጠያቂዎቹ እንግሊዞች፣ ነፃነት ሰጪዎቹም በሺህ miles ርቀት ላይ ያሉት የእንግሊዝ ነገስታት ሆኑና ነፃነቱን ለአሜሪካ ሰጡ። እናም የሚገርመው ነገር የእንግሊዝን ይሁንታ ተቀብለው በአሜሪካ ላይ የነፃነት declaration ኑን ያወጁትም ራሳቸው አሜሪካውያን ሲመሩ የነበሩት የእንግሊዝ ተወላጆች ሲሆኑ፣ የመጀመሪያም የአሜሪካ ፕሬዚዳንት ከእንግሊዝ ተሹሞ የመጣው እንግሊዛዊው ጆርጅ ዋሽንግተን መሆኑ ነው። እናም ከዚያ ጊዜ ጀምሮ እስከ 35ኛው የአሜሪካ ፕሬዝዳንት ድረስ አሜሪካን ሲመሩ የነበሩት ምንም ቅልቅል የሌለባቸው እንግሊዛውያን የነበሩ ሲሆን፣ ከነዚህ የአሜሪካ ፕሬዝዳንቶች ውስጥ 13ቱ ፕሬዝዳንቶች ደግሞ ኮከብ ቆጣሪዎች፣ በጥንቆላም የተካኑ እንደነበሩ ታሪካቸው ይነግረናል። እናም ዛሬ የአሜሪካ ከእንግሊዝ አገዛዝ ነፃ ያወጣችበት ቀን እየተባለ የሚከበረው የነፃነት በዓል ዋና የአሜሪካ ዜጎች የሆኑት Red Indians ኦቹ እንዲያልቁና እንዳይባዙም ተደርገው ባሉበትና ሌላው የዓለም ስደተኛም ስራውን እንጂ ሌላ ነገር ውስጥ የሚገባ ባለመሆኑ፣ እንዲሁ ጥቁር አሜሪካውያን ገና ከባርነት ነፃ ያልወጡበት ዘመን በመሆኑና እንኳን አመፅ ውስጥ ሊገቡ ለማመን በሚከብድ ሁኔታ በአሜሪካ የህዝብና የቤት ቆጠራ ወቅት ጥቁሮች ይቆጠሩ የነበሩት ከንብረት ጋር ወይም ከከብቶች ጋር እንጂ ከሰዎች ጋር ተቆጥረው የህዝብ ብዛት ውስጥ የማይካተቱና ከሰው ቁጥር የማይገቡበት ዘመን በመሆኑ የአሜሪካን የነፃነት ጥያቄ ያነሱት አሜሪካ ላይ ሰፍረው የነበሩት ነጭ አውሮፓውያኖች እንደነበሩ ግልጽ ሲሆን፣ እነዚህ የነፃነት ትግሉን ከአውሮፓውያኑ ነጥቀው መምራት የጀመሩትና ለድልም ያበቁት ራሳቸው እንግሊዛውያን ጭምር በመሆናቸው ከነፃነት ማግስት ጀምሮም አሜሪካንን በበላይነት መምራት የቀጠሉት እንግሊዛውያን መሆናቸውን ልብ ስንል፣ አንዳንዴም የተገኘውን ድል አስመልክተው ጋዜጣዊ መግለጫ ከሚሰጡት ወታደራዊ መኮንኖች መሃል ሆነው በኩራት ሲንጎማለሉ የምናያቸው ለዚሁ ነው። እናም እያንዳንዱ የዓለም ሀገራት ስደተኛን ፈርቶና ጠልቶ አትድረሱብኝ በሚልበት ዓለም ላይ ራሷ እንግሊዝን ጨምሮ ማንኛውም ሀገር ድንበርና ኬላውን ጥርቅም አድርገው በስንት መከራ የገባውንም ስደተኛ የክፉ ቦታ ላይ ካምፕ ሰርቶ በሚያስቀምጥበትና የሌላ ሀገር ቪዛ ካላመጣችሁ በስተቀር urban refugee ወይም ስደተኛ ከተማ ገብቶ እንዳይኖር በሚያደርጉበት ዓለም ላይ እነዚህ የእንግሊዝ ቅኝ ግዛት የሆኑት አሜሪካ፣ ካናዳና አውስትራሊያ የሚባሉ ሀገሮች ብቻ ስደተኛን እየተቀበሉ ዜግነት ሲሰጡ የኖሩትና ዛሬም DV ሎተሪ በዓለም ላይ እየበተኑ ከዓለም ሀገራት በሙሉ የሰው ዘር እየሰበሰቡ ዜግነት የሚሰጡት እነዚሁ ሀገሮች ብቻ መሆናቸው ልብ ካልንና ይህንንም በጥንቱ ዘመን የጀመሩትን ስደተኛን በመታወቂያና በደላላ እያፈላለጉ የመሰብሰብ ፖሊሲ ዛሬም በዘመናዊው ዘመን ቀጥለውበት በኢንተርኔት የዲቪ ሎተሪ፣ የ scholarship እና በሌላም እያመካኙ እድሉን ሰጥተናል በማለት ከዓለም ላይ ስደተኛን የሚሰበስቡበት እነዚሁ ሀገሮች ብቻ መሆናቸውን ካስተዋልን፣ በተለይም ይህን ስደተኛን ተቀብሎ መሰረታዊ ነገሮችን ከማሟላት ጀምሮ ቋንቋውን እስኪለምድና system ውስጥ ገብቶ ወደ ስራ እስከሚቀላቀል ድረስ ልዩ እንክብካቤ ይደረግለታል። የሀገራቸውን የአሜሪካንን ጥቅም ሲያስከብሩ የኖሩትም ለዚሁ ነው። በአንድ ወቅት የአሜሪካ ጠቅላይ አቃቢ ሕግ የነበሩት ኢትዮጵያዊ እንደነበሩ ሁሉ በቅርብ ጊዜም የአሜሪካ ምክር ቤት አባል የነበሩት ኢትዮጵያዊ እንደነበሩና ሁለቱም ሰዎች ኢትዮጵያን በተመለከተ አቋማቸው አሜሪካ ወይም ሞት የሚል የነበረውና ኢትዮጵያ ላይ በሚወሰድ እርምጃ ምንም ማንገራገር የማይታይባቸው የነበረው ለዚሁ ነው። ትናንት አሜሪካ ሶማሊያን ስትወር ከዋና አዋጊ ጀኔራሎች መሃል አንዱ ሶማሊያዊ ቢሆንም ጭራሽ ዋና ተዋናይ የሆነውም ለዚሁ ነበር። በአሜሪካ ብቻ ሳይሆን በደቡብ ኮሪያ የአሜሪካ አምባሳደር፣ በሰሜን ኮሪያ የአሜሪካ አምባሳደር፣ በታይላንድ፣ ምን አለፋችሁ ጭራሽ ከአሜሪካ ጋር ችግር ባለባቸው ሀገሮች ላይ የአሜሪካ አምባሳደር ሆነው የሚላኩትና ያቺን ሀገር የሰብአዊ መብት ትረግጣለችም ሆነ ሰክራ እዚያና እዚህ ትረግጣለች እያሉ የሚያስጨንቁት የዚያችው ሀገር ዝርያ የሆኑት አሜሪካውያኖች ሲሆኑ፣ አሜሪካ በምትወራቸው ሀገራት ላይም ከአስተርጓሚ ጀምሮ እስከ ዋና አዋጊዎች ድረስ የተወሰኑ የዚያች ሀገር ዝርያ ያላቸው አሜሪካዊ ተብዬዎችን የምናየውና ያቺን ሀገር አፈር ካላስላሱ የተወሰኑ የዚያች ሀገር ዝርያ ያላቸው አሜሪካዊ ተብዬዎችን የምናየውና ያቺን ሀገር አፈር ካላስላሱት መሃል መሆናቸው አንሶ እንዲህ አይነቱን አስቂኝ የሆነና የነጻነት ጥያቄዎቹ እንግሊዞች፣ ነጻነት ሰጪዎቹም እንግሊዞች፣ ከነጻነት ጀምሮ መምራት የቀጠሉትም እንግሊዞች መሆናቸውንና ከነጻነት በፊትም ሆነ ከነጻነት በኋላ የነጻነቱ ተጠቃሚዎች እንግሊዞች የሆኑበትን አስቂኝ የነጻነት ድራማ ልክ የአንድ ጨቋኝ ቅኝ ገዢ መንግስትን ከሀገራቸው ጠራርገው ከሀገራቸው እንዳስወጡና እፎይ ተገላገለን ብለው ሀገራቸውን እንደተረከቡ ምስኪን ዜጎች አድርገው ለዓለም ሕዝብ ማቅረባቸውና በየዓመቱ አሜሪካ ነፃ የወጣችበት ቀን እያሉ ሲያከብሩ ስናይ በእኛ በኩል ልክ በየዓመቱ ለዓለም ሕዝብ የሚቀርብ አስቂኝ ድራማ አድርገን የምናየው ሲሆን፣ የአቅም ጉዳይ ሆኖ እንጂ ይህንን የአሜሪካን የነፃነት ድራማ የጻፉትንና የተወኑትን ተዋናዮች ብንሸልማቸው ሁሉ ደስ የሚለን ሲሆን፣ ከሸለምናቸው በኋላ ግን ይህንን ኮሜዲ ድራማ ከዚህ በኋላ በየዓመቱ አታቅርቡልን፣ ምክንያቱም አንድ ቀልድ ሁለት ጊዜ አያስቅምና ቢያስቅም እንደ መጀመሪያው አይሆንምና ለሶስተኛ ጊዜ ግን ማሳቅ ሳይሆን ማሳቀቅ ይሆናልና እባካችሁ አታስቁን አቁሙ ብንላቸው ደስ ባለን ነበር። እጅግ የሚገርመውና ምናልባትም የሰው ልጅ ይህንን ሊያስበው አይችልም ሊያስብልን የሚችለው ጉዳይ ደግሞ አሜሪካን በቅኝ ግዛት ከያዙ ማግስት ጀምሮ የሀገሪቱን ዜጎች መጨፍጨፍ የጀመሩትና የሚበቃቸውን ያህል ከጨረሷቸው በኋላ የተረፉትንም ዘራቸውን በማምከን እንዳይባዙ አድርገው ካስቀመጧቸው በኋላ የአሜሪካን ድንበር ለዓለም ስደተኛ ክፍት አድርገው ለመጣው ስደተኛ ሁሉ ዜግነት እየሰጡ አሜሪካዊ ሲያደርጉ የኖሩትና ዛሬም ይህንን ከእያንዳንዱ ሀገር እያንዳንዱን ብሔርና ጎሳ ሳይቀር በዲቪ እየመረጡ የሚሰበስቡበት ያ ስደተኛ ለወደፊት ይጠቅመኛል ብለው ሳይሆን ከላይ እንዳልነው የእነሱ ልጆችና የልጅ ልጆች ፍጹም አሜሪካዊ ስሜት ያላቸውና አሜሪካ ወይም ሞት የሚሉ ፍጹም አሜሪካውያኖች እንዲሆኑ ጠንቅቀው ስለሚያውቁ ያንን አዲስ generation ተጠቅመው ድፍን ዓለምን ለመግዛት ሲሆን፣ ይህም ተሳክቶላቸው ዛሬ እያንዳንዱ ሀገር እየተገዛ የሚገኘው በገዛ ዜጋው፣ ገዛ ልጁና በገዛ የልጅ ልጁ በመሆኑ ነው። በመጨረሻም የኢትዮጵያ ትንሣኤን ከሚያረጋግጡት ውስጥ አንዳንድ ነገሮችን እናውጋና በዚህ እናጠናቃው። እስካሁን ድረስ ያየናቸው ነገሮችን፣ ሌሎች ያላየናቸውን አስከፊ ነገሮችን እነዚህ ሀገሮች እንደሚፈጽሙና ይህን ዓለም ለሳጥናኤል እንደሚያስገዙት በደንብ አድርጎ የሚዘረዝርልን መጽሐፍ ቅዱስ ሲሆን፣ እነዚህ ሀገሮች እዚህ ደረጃ ሳይደርሱ ከሺህ ዓመታት በፊት ይህን ዓለም ምን እንደሚያደርጉት ትንቢት የተነገረላቸው ከመሆኑም በላይ ሀገሮቹም ስንት ሀገሮች እንደሆኑም የተጠቀሰ ሲሆን፣ በመጀመሪያ ልብ ልንል የሚገባን ነገር መጽሐፍ ቅዱስ የሚነግረን እነዚህ ሀገሮች ምን አይነት ጥፋት እንደሚያጠፉ እንጂ እንዴት እንደሚያጠፉ ባለመሆኑ ይህንን ያዙልንና ያ ከሺህ ዓመታት በፊት የተተነበየውን ትንቢት በትክክል ተፈጽሞ የቀረው በጣት የሚቆጠር ነገር ብቻ መሆኑን ልብ በሉልን። እናም እነዚህ ሀገሮች ምንና እንዴት አይነት ጥፋት እንደሚያጠፉ አስቀድሞ ያስጠነቀቀው ፈጣሪ እንዴት እንደሚጠፉም እንዲሁ አስቀድሞ በዝርዝር የተናገረ በመሆኑ፣ ምን አይነት በደል እንደሚፈጽሙ አስቀድሞ የተናገረው በሙሉ አንድ በአንድ ሲፈጸም እያየን፣ በመጨረሻ በእነዚህ ሀገሮች ላይ ምን እንደሚመጣባቸው የተነገረውን ትንቢት ግን አላምንም ለማለትና ሊፈጸም አይችልም ብሎ ለመገመት የማይቻል ጉዳይ ሲሆን፣ ይህንን ማመን ወይም ያለማመን ጉዳይ ደግሞ የግድ ሃይማኖተኛ መሆን ወይም ያለመሆን ጉዳይ ሳይሆን ታሪኩን ልብ ብሎ ማንበብ ብቻ በቂ ከመሆኑም በላይ እንኳን ኢትዮጵያዊውና ከሃይማኖት ብዙም ያልራቀ ሕዝብ ስልጡን ነኝ ያለውም ሆነ በሳይንስ ነው የማምነው የሚለውና ራሱ ሳይንቲስት ተብዬውም ቢሆን በዚህ ዙሪያ የተጻፈውን ትንቢት ከማንም ሳይወግን ገለልተኛ ሆኖ ታሪኩን ብቻ ቢያነበው አጥጋቢና አርኪ መልስ ያገኛል ብለን እናስባለን። ክቡራን የሸጋዋ ዩቲዩብ ታዳሚዎች፣ እነሆ ለዛሬ ይዘንላችሁ የመጣነው ፕሮግራም ያዳመጣችሁን ይመስል ነበረ። ታሪኩ ከአራት ኪሎ ጽሑፉን አዘጋጀላችሁ። እኔ ሸጋዋ ደግሞ ወደ እናንተ ይዤ መጥቼ ነበር። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።